ሰላም ጤና ይስጥልን። ይህ የውሎ ኢትዮጵያ የሐምሌ 1 ቀን 2017 ዓ.ም የቀን አጫጭር የዜና ጥንቅር ነው። ከዜናው ጋር በረከታብ ሳምሶን ነኝ። እስከ ዜናው ማብቂያ አብራችሁን ሁኑ። በመጀመሪያም አርዕስተ ዜናን እናስቀድም።
Audio Jungle.
የ2017 ዓ.ም ሀገር አቀፍ የሁለተኛ ደረጃ ትምህርት መልቀቂያ ፈተና የማህበራዊ ሳይንስ ተማሪዎች የፈተና መርሃ ግብር ወጥቷል። በዚህ ጉዳይ ላይም አንዳንድ ሀሳቦችን እናነሳለን።
Audio Jungle.
የ2017 ዓ.ም ሀገር አቀፍ የ12ኛ ክፍል የማህበራዊ ሳይንስ ተማሪዎች የመጀመሪያ ዙር ፈተና እየተሰጠ ይገኛል። ስለዚህ ጉዳይም እንዳስሳለን።
Audio Jungle.
የሱዳን ጦር ካርቱምን ከተቆጣጠረ ወዲህ ከ3000 በላይ አስክሬኖችን ማግኘቱን ገልጿል። ስለዚህም ጉዳይ አንዳንድ ነገሮችን እናነሳለን።
Audio Jungle.
በፑቲን ከስልጣናቸው የተባረሩት ሚኒስቴር ራሳቸውን አጠፉ ስለሚለው ዜናም ጉዳዮችን የምናነሳ ይሆናል። እስከ ዜናው ማብቂያ አብራችሁን ሁኑ።
Audio Jungle.
በመጀመሪያም የ2017 ዓ.ም ሀገር አቀፍ የሁለተኛ ደረጃ ትምህርት መልቀቂያ ፈተና የማህበራዊ ሳይንስ ተማሪዎች የፈተና መርሃ ግብር መውጣቱ ይታወሳል። በዚህም ጉዳይ በወጣው መርሃ ግብር መሰረት ከዛሬ ሐምሌ 1 ቀን 2017 ዓ.ም የእንግሊዝኛና የሂሳብ ትምህርት ፈተናዎች በጠዋትና ከሰዓት ፈተናዎች ወይም ፈረቃዎች እየተሰጡ ይገኛሉ። በወረቀትና በኦንላይን የሚሰጠው የማህበራዊ ሳይንስ ተማሪዎች ፈተና ከሐምሌ 1 ቀን እስከ ሐምሌ 8 2017 ዓ.ም እንደሚቆይም ይታወሳል። ስለዚህም የፈተና መርሃ ግብሩን የምንመለከት ይሆናል። በመጀመሪያ ዙር በማክሰኞ ዕለት ሐምሌ 1 ቀን 2017 ዓ.ም በጠዋት ከ3 ሰዓት እስከ 5 ሰዓት የእንግሊዝኛ ፈተና እንዲሁም በከሰዓት ከ9 ሰዓት እስከ 12 ሰዓት የሂሳብ ፈተና የሚፈተኑ ሲሆን በረቡዕ ዕለት ከሐምሌ 2 2017 ዓ.ም ከጠዋቱ 3 ሰዓት እስከ 5 ሰዓት scholastic aptitude፣ ከሰዓት ደግሞ ከ9 ሰዓት እስከ 11 ሰዓት ተኩል ጂኦግራፊ ትምህርት ይፈተናሉ። ሐሙስ ሐምሌ 3 ቀን 2017 ዓ.ም በጠዋት ከ3 ሰዓት እስከ 5 ሰዓት ተኩል ታሪክ ወይም history የሚፈተኑ ሲሆን ከሰዓት 9 ሰዓት እስከ 11 ሰዓት ተኩል የኢኮኖሚክስ ፈተና የሚፈተኑ ይሆናል። እንዲሁም በሁለተኛው ዙር አርብ ጀምሮ እስከ ማክሰኞ ድረስ የሚቀጥል ይሆናል። ከሐምሌ 4 እስከ ሐምሌ 8 ማለት ነው። ሐምሌ 4 ቀን 2017 ዓ.ም በጠዋት ከ3 ሰዓት እስከ 5 ሰዓት የእንግሊዝኛ ፈተና፣ ከሰዓት ደግሞ ከ9 ሰዓት እስከ 12 ሰዓት የሂሳብ ፈተና። ሰኞ በሐምሌ 7 ቀን 2017 ዓ.ም በጠዋት ከ3 ሰዓት እስከ 5 ሰዓት scholastic aptitude፣ በከሰዓት ደግሞ ከ9 ሰዓት እስከ 11 ሰዓት ተኩል ጂኦግራፊ፣ እንዲሁም ማክሰኞ ዕለት ሐምሌ 8 ቀን 2017 ዓ.ም በጠዋት ከ3 ሰዓት እስከ 5 ሰዓት ተኩል history ወይም ታሪክ፣ ከሰዓት 9 ሰዓት እስከ 11 ሰዓት ተኩል ደግሞ የኢኮኖሚክስ ፈተናን እንደሚፈተኑ የወጣ መረጃ ነው። በዚሁ ጋር በተያያዘ ደግሞ ቀጣዩን ዜና የምንመለከት ነው የሚሆነው።
Audio Jungle.
የ2017 ዓ.ም ሀገር አቀፍ የ12ኛ ክፍል የማህበራዊ ሳይንስ ተማሪዎች የመጀመሪያ ይቅርታ የመጀመሪያ ዙር ፈተና እየተሰጠ ነው። በጠዋት ፈረቃ የእንግሊዝኛ ትምህርት ፈተና እየተሰጠ ሲሆን ከሰዓት ደግሞ የሂሳብ ትምህርት ፈተና እየተሰጠ ይገኛል። በወረቀትና በኦንላይን የሚሰጠው የማህበራዊ ሳይንስ ተማሪዎች ፈተና እስከ ሐምሌ 8 ቀን 2018 ዓ.ም፣ ይቅርታ 2017 ዓ.ም ይቆያል። ምስል አርሲ ዩኒቨርሲቲ።
Audio Jungle.
የሱዳን ጦር ካርቱም ከተቆጣጠረ ወዲህ ከ3000 በላይ አስክሬኖች ማግኘቱን ገለጸ። የሱዳን ባለስልጣናት ከተማይቱን ከወታደራዊ ኃይል መልሶ ከተቆጣጠረ በኋላ በዋና ከተማይቱ ካርቱም ጎዳናዎችና ቤቶች የተገኙ 3800 አስክሬኖችን ቀብረናል ሲሉ የፎረንሲክ ባለስልጣን ኃላፊ አስታውቀዋል። ለወራት በዘለቀው ከባድ የከተማ ጦርነት በርካታ ነዋሪዎች በሁከቱ ተገድለው ወደ መቃብር ቦታ መድረስ ባለመቻላቸው ሟቾችን በየቤቱና በየአደባባዩ በጊዜያዊ መቃብር እንዲቀብሩ አስገድዷቸዋል። የፎረንሲክ ባለስልጣን ኃላፊ ሂሻም ዘይን አል አብዲን ይቅርታ ሂሻም ዘይን አል አቢዲን በጋዜጣዊ መግለጫው ላይ እንዳሉት በግንቦት ወር ካርቱምን ሙሉ በሙሉ መቆጣጠሩን ካወጀ በኋላ ቡድኖች መላካቸው እና በመቶዎች የሚቆጠሩ የጅምላ መቃብሮች ማግኘታቸውንም አስታውቀዋል። ከተጎጂዎቹ መካከል ብዙዎቹ ከተማዋን በሚቆጣጠሩበት ወቅት በፈጣን ድጋፍ ሰጪ ኃይሎች ወይም RSF ተገድለው እንዲሰወሩና እንዲገደሉ ተደርገዋል ተብሎ ይታመናል።
የሰፊው ዋና ከተማ አካል በሆነው በኦምዱርማን አሮጌ ሰፈሮች ውስጥ የመቃብር ቦታዎችን ለመቃኘት የፎረንሲክ፣ የጸጥታና የአካባቢ ባለስልጣናትን ያካተተ ኮሚቴ ተቋቁሟል ሲል ዘይን አልአቢዲን ተናግረዋል። የጤና ሚኒስትሩ መግለጫውን በቅርቡ ለተነሳው ውዝግብ ተጠቅሞ የነበረ ሲሆን፣ አንድ የፎረንሲክ ባለስልጣን የልጇን አስክሬን ለቀብር ለማጓጓዝ ከአንዲት ሴት 4 ሚሊዮን የሱዳን ፓውንድ ጠይቋል የሚለውን ውንጀላም ውድቅ አድርገዋል። ባለስልጣኑ በቀረበው ቅሬታ ላይ የሰላ ትችት እንደገጠመው የገለጸው ሚኒስትሩ አገልግሎቱን በነፃ የሚሰጥ መሆኑን በድጋሚ ገልጿል።
Audio Jungle.
በፑቲን ከስልጣናቸው የተባረሩት ሚኒስቴር ራሳቸውን አጠፉ። የቀድሞ የሩሲያ ትራንስፖርት ሚኒስትር ሮማን ስታሮቮይት ራሳቸውን በጥይት ገድለው መገኘታቸውን የሩሲያ መርማሪ ኮሚቴ አስታውቋል። ግለሰቡ ራሳቸውን አጥፍተዋል ከመባሉ ቀደም ብሎ ሰኞ ዕለት በፕሬዝዳንት ቭላዲሚር ፑቲን ከስልጣናቸው ተሰናብተዋል። ስታሮቮይት ከስልጣን የተነሱበት ምክንያት ያልተገለጸ ሲሆን፣ ብዙም ሳይቆይ ምክትላቸው አንድሬ ኒኪቲን በምትካቸው ተሹመዋል። የምርመራ ኮሚቴው ሁኔታው ለማጣራት እየሰራ መሆኑን የገለጸ ሲሆን፣ ስታሮቮይት እንደ አውሮፓውያን አቆጣጠር በግንቦት 2024 ነበር የትራንስፖርት ሚኒስቴር ሆኖ ተሾሞ የነበረው ሲሉም ገልጸዋል። ለዛሬ ያዝናቸው ልዩ የውሎ ኢትዮጵያ የሐምሌ 1 ቀን 2017 ዓ.ም የቀን አጫጭር የዜና ጥንቅር ይህን ይመስል ነበር። ከዜናው ጋር በረከት ሳምሶን ነበርኩኝ። እስከ ዜናው ማብቂያ ስለተከታተላችሁንም ከልብ እናመሰግናለን። በሌሎች ዜናዎች እስከምንገናኝ ሰላም። ተመልካቾቻችን፣ በመቀጠል ደግሞ ስለ ብሪክስ አንዳንድ ነገሮች እናወራ።